ስሜ ቢሃሪ ሞዲ ነው። በሀገራችን ሰለሞን ነው ስሜ እና እናቴ ወይዘሮ ባፈና አበበ ይባላሉ። ከዚህ ዓለም አርፈዋል። ግን በእሳቸው ስም ኢትዮጵያ ውስጥ በእሳቸው በጎ አድራጎት ህንፃዎች እንሰራለን አስበናል እና እዚህ ከመጣሁና 43 ዓመቴ ነው። እኔ ምንም አላሰብኩም ነበር በፊት። ድሮ ቢሮዬ በቃች ትንሽ ክፍል ነበረች። ግን ያው የፈረንሳይ ጊዜ የፈረንሳይ ወታደሮች ናቸው። 2 ዓመት ቆይተው ሲሄዱ በቃ ደስ ስለሚላቸው አቀባበላችን መስተንግዶው አንድ ስጦታ፣ አንድ ማስታወሻ ይሰጡኛል። ከልብ የመጣ ነገር ስለሆነ እንዳይበላሽ እንዳይጠፋ በየቦታው ሁሉንም በደንብ አስቀምጠው ነበረ። በኋላ ሲበዛ ጊዜ አንድ interior decorator የሚባል አርቲስት አለ። እሱን ነገርኩት። የሁሉ ዕቃ በዛብኝ ስለው እሱ ራሱ ፕላን አውጥቶ እንደዚህ ያደረገው እንጂ collection ምናምን የለኝም ወይም እንትና ልዩ ነገር አለም። የሰጡኝ ኢትዮጵያዊ መሆኔን እያወቁ የፈረንሳይ ወታደሮች ወደዚህ ወደ ገጠር ሲሄዱ በድሮ ጊዜ የዛሬ 20 30 ዓመት መሳሪያ እንደ ልብ ይሸጥ ነበር። ያን ይዘው መጡና የአንተ ሀገር መሳሪያ ብለው ይሰጡኛል። በቃ እንደዚህ አስቀምጠዋለሁ። ጎራዴውንም እንደዚሁ ነው። በቃ ሁሉም ያውቃሉ እንደምኮራ ኢትዮጵያ ነኝ ያልኳቸው፣ እነሱም ደግሞ ያመጡና ይሰጡኛል። አሁንም የአድዋ ድል በጣም የሚያስደስት ነው። ለኢትዮጵያ ትልቅ ድል ነው። ለአፍሪካ ትልቅ ኩራት ነው። ነጭ ያልሆነ ሰው በሞላ ቢደሰትበት ድል የተደረገበት ታላቅ ታሪክ ነው። ደስ ብሎናል እና ደስታውን አልቻልኩትም። በቃ ይሄ ከስንት ጊዜ በኋላ ይሄ ይደረጋል ሲሉ 5 ደቂቃ አልፈጀም። ከልብ የወጣ ደስታ ነው። በቃ ሌላ ነገር የለውም። ዋናው እንግዲህ ያው በቃ የባህላችን የድሮ ታሪካችን እንዳይሞት ሁሉም መነሳት አለባቸው። አሁን እናንተ ያሁን በዚህ ዓመት ትልቅ በኢትዮጵያ ኤምባሲ እዚህ ያደረገው ነገር ትልቅ ነገር ነው። በጣም የሚያስደስት ነው። በጣም የሚያኮራ ነገር ነው። በዛው መንገድ ሁሉ ሰው ቢሰማራ ጥሩ ነው እና በቃ እኛ ሁልጊዜ ወደ ሀገራችን ለመመለስ እና ወደ ሀገራችን ብዙ ነገር ለማድረግ እግዚአብሔር ዕድሜ ከሰጠን በቃ ሰላም፣ ደስታ፣ ብልጽግና እና ፍቅር በቃ ሌላ ምንም አያስፈልግም ለኢትዮጵያ።
የኢትዮጵያን ባህል ቀደምት ታሪክ የሚያሳዩ የተለያዩ ቁሳቁሶችን ነው እንግዲህ ግለሰቡ ጋር የተመለከት ነው። በተለይ ደግሞ የሆቴል ባለቤት እንደመሆናቸው መጠን ግለሰቡ ወደ ሆቴል ሊጠቀሙ የሚመጡ እንግዶች ደግሞ ጥያቄ ማንሳታቸው አይቀርም። ለየት ያለ ነገር ሲመለከቱ በተለይ የውጭ ዜጎች ከሆኑ ይህ ነገር ምንድን ነው ማለታቸው አይቀርም። ምስሎችን አይተናል፣ የተለያዩ ስዕሎችን፣ ፎቶግራፎችንም ጭምር አይተናል። አልባሳቶችም ጭምር ናቸው ስፍራው ላይ ያለውና እንግዲህ ሀገርን ለማስተዋወቅ ታሪክን ለማሳየት ትልቅ ፋይዳ እንዳላቸው መገመት ይቻላል።
አዎ መቲ፣ በተለይ ከዚህም በተጨማሪ ከመሰረታዊ አገልግሎት እንዲሁም እስከ ደረጃ ያላቸው ሆቴሎች የኢትዮጵያውያን ባህላዊ እሴት እንዲሁም መንፈሳዊ እሴቶችን ለማስተዋወቅ የተለያዩ ማህበረሰብ የሚወክሉ የመገልገያ እቃዎችን ቀደም ሲልም ከእርሳቸው እንደተከታተል ነው ከዚህ በፊት የነበሩ የድሮ ማግኘት የማንችላቸው እቃዎች እና ስንመለከታቸው የሚያጓጉ በዚህ መልኩ የኢትዮጵያውያን ማንነትና ገጽታ የማስተዋወቁ አጋጣሚ የሰፋ ነው።
አዎ እንግዲህ እንግዳው ሲናገሩ እንደሰማነው ከሆነ እነዚህን እቃዎች ወደ ሆቴል ሊጠቀሙ የሚመጡ በርካታ እንግዶች በስጦታነት ሲያበረክቱላቸው ለረጅም ዓመታት በመሰብሰብና በማከማቸት ለተመልካቾች ይፋ ማድረጋቸውን ነው ያነሱት። ከዚህ ጉዳይ ጋር ተያይዞ በተለይ ደግሞ ሆቴሎች የሀገርን ገጽታ ከመገንባት፣ ባህልን ከማስተዋወቅና ዲፕሎማሲን ከማጠናከር አንጻር የሚኖራቸው ፋይዳ ምን ይመስላል የሚለው ላይ ትኩረት አድርገን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን አቶ ቁም ነገር ተከተል ይባላሉ። የኦዚ አማካሪ ድርጅት ዳይሬክተርና የሆቴል ፕሮጀክቶች አማካሪ ናቸው። ጤና ይስጥልን።
ጤና ይስጥልኝ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንደው ቀደም ሲል ዘገባውን አብረን ተከታትለናል እና እንደ አጠቃላይ ግን ሆቴሎች የሀገርን ገጽታ ከመገንባት አንጻር ያላቸው ሚና ምን ይመስላል?
እንግዲህ በዓለም አቀፍ ደረጃም ይሁን በሀገር ውስጥ ፕሮጀክቶች ሲሰሩ ጀምሮ፣ ሀሳባቸው ሲጸነስ ጀምሮ ምን አይነት መመሪያዎችን መከተል እንዳለባቸው የሚቀመጡ መሰረታዊ guideline ኦች አሉ። እነሱን guideline ኦች ሆቴሎች መከተል ሲጀምሩ ሀገራዊ ገጽታን reflect ከማድረግ ጀምሮ ምን አይነት ባህሎችን ማሳየት እንደሚያስፈልግ፣ አስተሳሰቦችን ማንጸባረቅ እንደሚቻል፣ በተለይ በዘመናዊ መልክ የተሻሉ ሀሳቦችን እንዴት አድርጎ ማዋሃድ እንደሚቻል ብዙ ጊዜ የሚታየው በህንፃዎችና ወይም ደግሞ በሆቴሎች ውስጥ ነው። እነዚህ ነገሮች በተለያዩ አጋጣሚዎች እኛ ያጣንባቸው ጊዜዎች አሉ እና ሆቴሎችን ወይም ደግሞ ሪዞርቶችን ስንወስድ በዋናነት የመጀመሪያ የቱሪስቶች የሚመለከቷቸው ቦታ first impression የምንለው ማለት ነው። ልክ ሲገቡ የሚያገኙት ነገር ነው። ያ ነገር በቀጥታ ከሰዎች አስተሳሰብና በዛ አገር ላይ እየተካሄደ ያለውን አመለካከት የሚያሳይ መንገድ ነው። ስለዚህ ገጽታ ግንባታ ሲባል የመጀመሪያው ነገር ሰዎች የሚያዩትን ነገር ነው የሚያምኑት። ብዙ ጊዜ ከሚባሉት ነገር በተለይ ቱሪስቶች የሚያዩትን ነገር ማየት ማመን ይፈልጋሉ። ስለዚህ በፕሮጀክቶች ላይ የሚታዩትን ነገሮች ወይም ደግሞ በሆቴሎች ላይ የሚታዩት ነገሮች በቀጥታ ከአገር መልክ ጋር የተገናኘ ሁኔታዎች ነው ያሉ። ስለዚህ በጥንቃቄ ፕሮጀክቶች በተሰሩ ቁጥር በሀገር ግንባታ ወይም ደግሞ የገጽታ ግንባታን ከመቀየር አኳያ የመጀመሪያውን impression የሚፈጥረው የሆቴሎች ፕሮጀክቶች ናቸው።
በተለይ ያው የሆቴል ግንባታ ከኪነ ህንፃው ጀምሮ የአርኪቴክት ጥበቡም ማራኪ መሆን መቻል አለበት ባህልን በማስተዋወቅ ረገድ። በተለይ የቱሪዝም ዘርፍ ኢትዮጵያ ሰፊ የቱሪዝም መዳረሻ ያላት ሀገር ነች ከአፍሪካ ሀገራትና ይህንን ሀብት በማስተዋወቅ ደረጃ ሆቴሎች የተሟላ አገልግሎት በመስጠት በኩል ያለው ሁኔታ ምንድን ነው ሆቴሎች ላይ?
እንግዲህ አሁን እኛ በዋናነት የምንሰራው የፕሮጀክቶችን ነው። እንግዲህ ዓለም አቀፍ ፕሮጀክቶች አሉ፣ እኛ የምናማክራቸው ፕሮጀክቶች። እነዚህ international ሆቴሎችም ይሁን አገር በቀል ሆቴሎች በዋናነት የሚቀመጥላቸው criteria ዎች አንድን ባህል ማንጸባረቅ አለባቸው። በተለያየ መንገድ በ interior design ኣቸው ማንጸባረቅ አለባቸው፣ ወይም ደግሞ በህንጻቸውም ውበት ላይ የሚያሳዩት ነገር መኖር አለበት። እነዚህ እንግዲህ ከዚህ በፊት የተሰሩ ፕሮጀክቶችን ስንመለከት በተለያየ አጋጣሚ እነዚህ ነገሮች ማየት አልቻለም። ይሄ ደግሞ ትንሽ በህንፃዎች ላይ ያሉትን ወይም ደግሞ ከተማ ውስጥ ስንገባ የምንመለከተውን አንድ አይነት ገጽታ ማየት አልቻለም። ህንፃዎች በጣም የተዘበራረቀ አተያይን ያላቸው፣ ስታንዳርድ የወጣላቸው እስከማይመስል ጊዜ ድረስ ሁሉም በራሱ አይነት ስታንዳርድ ይሰራዋል። ስለዚህ እነዚህ ነገሮች ምንም የሚያንጸባርቁት ነገር ካለመኖራቸው የተነሳ በተቻለ መጠን ሙከራ የምናደርገው በውስጥ ውበት ስራዎች ላይ ጥንቃቄ ተደርጎ እንዲስተካከል ነው የሚደረገው። ዓለም አቀፍ brand ኦች አንዱ criteria ቸው የዛን ሀገር ባህል reflect ማድረግ አለበት ይላሉ interior design ኡ። ስለዚህ እነዚህ ነገሮች ላይ መስራት የሚቻል ከሆነ በቀጥታ የሀገርን image እያስተካከሉ መምጣት ይቻላል። የሚታየውም በግዙፍ ደረጃ የሚታየውን ነገር መልካም ነገር ማሳየት ይቻላል ብዬ ነው የማስበው።
ስለዚህ ምናልባት እርስዎ እንደ አማካሪነቱ ከኢትዮጵያ ውጭ ባሉ ሌሎች ሀገራት ላይ ሆቴሎችን መክፈት ያሰቡ ኢትዮጵያውያን ቢኖሩ እንደው በሆቴል ደረጃ ታሳቢ በማድረግ ምን ይመክሯቸዋል? ወይም ደግሞ ምን ማሟላት አለባቸው?
በጣም ጥሩ ጥያቄው ምንድን ነው እንግዲህ ከዚህ በፊት ኢትዮጵያ የምታወቀው product ኦችን በመላክ ወይም እቃዎችን በመላክ ወይም የሚበሉ ነገሮችን በመላክ እኛ እንታወቃለን። የ service ኢንዱስትሪውን ግን ወደ ሌላ አገር ማድረግ ራሱን የቻለ አቅም ይፈልጋል። እንደዚህ እያደረጉ ያሉ ባለሀብቶች አሉ። አንዳንድ ሪዞርቶችን እየከፈቱ ያሉ ሰዎች አሉ። እነዚህ ሰዎች የዚህን ሀገር ባህል ወይም አስተሳሰብ በቀጥታ ያንጸባርቃሉ። በተሻለ መንገድ የምንለው ምንድን ነው? ባህልን ዝም ብሎ መውሰድ ሳይሆን የተሻሉ ሀሳቦችን ለሌሎች share በማድረግ ከዛም ሀገር ጋር ያለውን ሀሳብ በመደባለቅ የተሻሉ መንገዶችን ማሳየት የምንችልበት አጋጣሚው በሰዎች ሀገር ላይ የምንሰራቸው ፕሮጀክቶች ናቸው። ስለዚህ እንዲህ አይነት ፕሮጀክቶችን የሚያስቡ ሰዎች ሊያደርጉ የሚገባቸው ነገር በትክክል ከባለሙያዎች ጋር መመካከር ያስፈልጋል። ምን አይነት ባህሎች ናቸው መንጸባረቅ ያለባቸው? ምን አይነት ቅርሶች ናቸው መታየት ያለባቸው? አገር እንዴት ነው መልካሙንም ጥሩንም ለበጎ ነገር መቀየርና እንዴት አድርገን ማንጸባረቅ የምንችለው ከባለሙያዎች ጋር መመካከርና የተሻሉ ሀሳቦችን ማሳየት እስከቻለን ጊዜ ድረስ በሌሎች ሀገሮች ላይ የሚከፈቱ ሆቴሎች በተለይ ትልቅ እንድምታን ያለው በቱሪዝሙ ላይ ማለት ነው።
ሌላው እንግዲህ ያው በተለይ በቱሪዝምም በሆቴሉም ዘርፍ ብዙ ምሁራን የሚስማሙበት security የምንለው ወይም ሰላምና ደህንነት፣ accommodation ወይ አቅርቦት፣ infrastructure የሚባሉ security፣ accommodation እና infrastructure ወሳኝ መሰረታዊ ነገሮች ናቸው። እነኛ ሀገር የሰላምና ደህንነት አቅርቦትና በመሰረተ ልማት፣ በኢንተርኔት፣ በመንገድ አካባቢዎች ሲለሙ የሆቴል ግንባታም የ infrastructure ኡ መጠንም እያደገ ሲመጣ የቱሪዝም አቅሙም እያደገ ይመጣልና በተለይ በሀገራት መካከል እንደዚህ የዲፕሎማሲያዊ የባህል ግንኙነት እንዲጠናከር ሆቴሎች እንዴት ነው መሰራት ያለበት? በእኛ ሀገር፣ በሌሎች የአፍሪካ ሀገራት ትልቅ ጅማሮች አሉ። አሁን በባህልና ቱሪዝም ሚኒስቴርም የሚሰሩ ስራዎች እንዳሉ ሆነው ይህን ነገር በማጎልበት በኩል ከዲፕሎማሲ አኳያ?
እንግዲህ በሆቴሎች ላይ የሚንጸባረቁ ከጸጥታም ጋር የተያያዙ ነገሮች ሊሆኑ ይችላሉ። ወይንም ደግሞ ራሱ ፕሮጀክቱ በሚሰራ ጊዜ ጀምሮ ሊታዩ የሚገቡ ነገሮች አካባቢህን ማየት በሚያስፈልግ ደረጃ ባለሙያዎች መሳተፍ አለባቸው። ብዙ ጊዜ ባለሙያዎች ይሳተፉ ስንል አሁንም ፕሮጀክቶች ላይ የዓለም አቀፍ የ security company ዎችን international ፕሮጀክቶች ላይ እንቀጥራለን። የምናደርገው ምንድን ነው? አካባቢው በምን ደረጃ መሆን እንዳለበት። ምክንያቱም አንዳንድ ትንንሽ threat ኦች ወይም ደግሞ ትንንሽ የምንላቸው የሚንጸባረቁ ነገሮች በአካባቢው ሰላም ላይ ትክክለኛ የሆነ ገጽታ እስከሚመስል ድረስ በስህተት ሊታዩ ይችላሉ። ስለዚህ እነዚህ የጥንቃቄ ጉድለቶች አካባቢያዊ ሰላምን ሊያውኩ ስለሚችሉ ጥንቃቄ በተሞላበት መንገድ መሰራት አለበት። የመጀመሪያው። ሁለተኛው እንግዲህ በምስራቅ አፍሪካ ላይ role ኣችን እየጨመረ ሲመጣ የዚህም አገር ገጽታ በቀጥታ ያንን አካባቢ ይዞ ያንን የሚያንጸባርቅ ባህል መሆን ሲጀምር አገሮች የራሴ ነው ይሄ የሚል፣ አገሬን የመጣሁት የሚል፣ አካባቢ በሙሉ በአንድነት የተሸፈነ ነው የሚል አይነት አመለካከቶችን በቀላሉ ማሳየት ይቻላል። እንግዶች ሲያርፉ ሀገራቸው ውስጥ የገቡ እስከሚመስላቸው ድረስ ከኪነ ህንፃው ጀምሮ እስከ ውስጥ ውበቱ ድረስ ማስተካከል የሚቻል ከሆነ I think ተመሳሳይ የሆነ አመለካከት በአንድ አካባቢ መስራት ሲቻል፣ እንግዲህ እድገት ሁልጊዜ ከጎረቤት ጋር ብቻ ነው አብሮ ነው የሚታደገው እንጂ አንድ ሰው ብቻውን ሊያድግ የትም አይችልም።
የተነጠለ አይደለም።
የተነጠለ እድገት የሚባል ነገር የለም። ስለዚህ አገሮች እየተዋሃዱ ባሉበት ጊዜ፣ አንድነቶች እየመጡ ባሉበት፣ region ኦች እየሰፉ አብረው እየተዋሃዱ በኢኮኖሚ ባሉበት ወቅት እንዲህ አይነት አመለካከቶችን እየጨመሩ መሄድ በሰዎች አስተሳሰብ ላይ የተሻሉ ምልከታዎችን እንዲመለከቱ ያደርጋል። በዛ ላይ ደግሞ ሰዎች የመጀመሪያ እረፍት የሚሰጣቸው ነገር የሚያርፉበት ቦታ ነው። የሚያርፉበት ቦታ ያን ነገር ማንጸባረቅ ሲጀምር እምነታቸው እየጨመረ ይመጣል። ስለዚህ የባለቤትነት መንፈስ ይፈጥራል። ለምሳሌ እንግዲህ ኢትዮጵያ ለአፍሪካኖች የ on arrival ቪዛ መስጠት መጀመር ምን ማለት ነው? አገራችሁ ነው ማለት ነው። ማንም ሰው መምጣት ይችላል። የእናንተ አገር ነው። የአፍሪካ እንግዲህ የ political capital መሆኗን ማመላከቻም ጭምር ነው። የኃላፊነትም ስሜት ነው ለእኛ ማለት ነው። እኛም ኃላፊነታችንን መወጣት አለብን። ስለዚህ ዲዛይኖች ላይም የሆቴል ፕሮጀክቶች ላይም ስነ ውበቶች ላይም በትክክል ኃላፊነት በሚሰማን መንገድ ጎረቤቶቻችን ወይም ደግሞ አካባቢያችንን ባህል የሚያንጸባርቁ ነገሮች እየጨመሩ ቢሄዱ የተሻሉ ምልከታዎች ይመጣሉ ብዬ አስባለሁ።
በጣም እናመሰግናለን አቶ ቁም ነገር ተከተል፣ የኦዚ አማካሪ ድርጅት ዳይሬክተርና የሆቴል ፕሮጀክቶች አማካሪ። መልካም ጊዜ ይሁንልዎት።
እናመሰግናለን።